የአሜሪካ የምርመራ ቢሮ የቀድሞው ፕሬዝደንት ዶናልድ ትራምፕን ቤት ድንገት ከበረበረ አንድ ወር ተቆጠረ። ፓልም ቢች ፍሎሪዳ የሚገኘው ቆንጆ ቤቴ በርከት ባሉ የፌዴራል ምርመራ ቢሮ ሰዎች ተወሮ ተይዟል ብለው ነበር ትራምፕ በዕለቱ። ከመንግስት አካላት ጋር ትብብር ካሳየሁ በኋላ ቤቴን መውረሩ አስፈላጊና ተገቢ አይደለም ሲሉም አክለዋል። በዓመቱ መጀመሪያ ላይ የብሔራዊ መዛግብት አስተዳደር ከፍተኛ ምስጢር ጭምር የያዙ 15 ካርቶን ሰነዶችን በትረምፕ መኖሪያ ቤት ካገኘ በኋላ ጉዳዩን ለፍትህ መስሪያ ቤቱ ሹክ ብሏል። ትራምፕ እነዚህን ሰነዶች ለብሔራዊ መዛግብት አስተዳደር ቢመልሱም መርማሪዎች በመኖሪያ ቤታቸው ባደረጉት ምርመራ ያልተመለሱ ዶሴዎችን በካዝና ውስጥ አግኝተዋል። በእንደ አውሮፓውያን አቆጣጠር 1978 የወጣውና ፕሬዝደንታዊ መዛግብትን የሚመለከተው ደንብ እንደሚገልጸው ፕሬዝደንቶች በስራቸው አጋጣሚ እጃቸው የሚገባው መዛግብት የሕዝብ ንብረት በመሆናቸው ወደ ብሔራዊ መዛግብት አስተዳደር ገቢ መደረግ አለባቸው። ከ2 ዓመት በፊት በተደረገው ምርጫ ስልጣናቸውን የተነጠቁት ትራምፕ ነጩን ቤተ መንግስት ሲለቁ ምስጢራዊ ሰነዶችን ወስደው ፍሎሪዳ ወደሚገኘው ቅንጡ ቤታቸው ደብቀዋል። የፌዴራሉ ምርመራ ቢሮ ባለፈው ወር ባደረገው ድንገተኛ ፍተሻ ምስጢርና ከፍተኛ ምስጢር የሚል ምልክት የተደረገባቸው በመቶ የሚቆጠሩ ገጾች ያሏቸውን 13 ካርቶን ዶሴዎች አግኝቷል። የፍትህ መስሪያ ቤቱ በትራምፕ እጅ ተገኝቷል የተባሉ ምስጢራዊ ዶሴዎችን ከመመርመሩ በተጨማሪ በፈረንጆቹ ጥር 6 2021 የተፈጸመውን የምርጫ ውጤት ለመገልበጥ የተደረገውን ሙከራም በመመርመር ላይ ነው። የአሜሪካ ምክር ቤት አንድ ኮሚቴ በማቋቋም ካለፈው የካቲት ወር ጀምሮ ምስክሮችን ሲያደምጥ ቆይቷል። የትረምፕ አስተዳደር ውስጥ ይሰሩ የነበሩ ባለስልጣናት ሳይቀሩ በቀድሞ አለቃቸው ላይ መስክረዋል። ከእነዚህ ሁለት ምርመራዎች በተጨማሪ በእንደ አውሮፓውያን አቆጣጠር 2024 ለመጪው ፕሬዝደንትነት ምርጫ እንደገና ለመወዳደር በሚሹት ዶናልድ ትራምፕ ላይ እየተካሄደ ያለ ሌላ ሶስተኛ ምርመራ አለ። ጆርጂያ ግዛት በሚገኙ አቃቤ ሕግ በመካሄድ ላይ ያለው ይህ ምርመራ ምርጫ ለማጭበርበር በማሰብ ሰዎችን ትብብር ጠይቀዋል በሚል ነው። ነገሩ እንዲህ ነው። ባለፈው በተካሄደው ምርጫ ወቅት ቆጠራው በመካሄድ ላይ ያለ ፕሬዝዳንቱ ስልካቸውን አንስተው በመደወል የጆርጂያ ግዛት የምርጫ ከፍተኛ ባለስልጣንን 11780 ድምፆችን ፈልገው እንዲጨምሩላቸው ጠየቁ። የዚህ ስልክ ንግግር ተቀድቶ የነበረ በመሆኑ በኋላ ይፋ ተደርጓል። 11780 ያሉትም ባይደን ያሸነፉበትን ድምፅ ብዛት በአንድ ለመብለጥና ጆርጂያን ለማሸነፍ ነው ተብሏል።
So, look, all I want to do is this. I just want to find
ልብ በል፣ ይህን ነው ማድረግ የምፈልገው። 11,780 የመራጭ ድምፆችን ማግኘት እፈልጋለሁ። አሁን ካለን በአንድ የሚበልጥ ማለት ነው። ምክንያቱም የግዛቱን ምርጫ አሸንፈናል። የግዛቱ ምርጫ ማሸነፋችንም ለሀገራችን የሚበጅ ነው። ስህተታቸውን ለማመናቸው ወይም በፈለግከው ስም ልትጠራው ትችላለህ። የመራጩን ድምፅ ቁጥር እንደገና ብናየው እንደማስበው ማሸነፋችን ግልጽ ነው። አሳምረን ነው ጆርጂያ ላይ ያሸነፍነው። ምክንያቱም ቢያንስ ሁለት ወይም ሶስት ከ250 ሺህ እስከ 300 ሺህ የሚደርሱ የመራጮች ድምፅ ምስጢራዊ በሆነ መንገድ ወደ ድምፅ ሳጥኑ ተጨምረዋል። አብዛኛውም ፉልተን አውራጃ ውስጥ ነው የተፈጸመው። በሚገባ ቁጥጥር አልተደረገበትም። እንደሚመስለኝም ፊርማዎቹን እንደገና ብታጣሩ ቢያንስ 200 ሺህ የሚሆኑ የተጭበረበሩ ፊርማዎች ታገኛላችሁ። ዋናው ጉዳይ ቁጥሩን ብትደምሩት 300 ሺህ የተጭበረበሩ ድምፅ የተሰጠባቸው ወረቀቶች ታገኛላችሁ። ሌላው ደግሞ ይህ እንኳን እውነት ሊሆንም ላይሆንም ይችላል። በፉልተን አውራጃና ሌሎችም አካባቢዎች ዛሬ ጠዋት የሰማነው ነው። ድምፅ የተሰጠባቸውን ወረቀቶች እያቃጠሉ ነው፣ እየቀደዱ በመጣል ላይ ናቸው። ለቆጠራ የሚውሉትን ቁሳቁሶች በመንቀል ላይ ናቸው። መሳሪያዎቹ መቀየራቸው ሕገወጥ ድርጊት ነው። ቀደውታል ነው የተባለው። 3 ፓውንድ፣ 300 ሺህ ፓውንድ የሚመዝን የድምፅ መስጫ ወረቀት ነው የቀደዱት። ይህ ዛሬ የደረሰ ሪፖርት ነው። እናም አሳዛኝ ሁኔታ ነው።
በጆርጂያ ግዛት የሚገኝ አቃቤ ሕግ ይህን የድምፅ ማስረጃ ይዞ ለትራምፕ ሶስተኛ የሆነውንና በመንግስት የሚደረግ ምርመራን በማካሄድ ላይ ነው። ትራምፕ ነጩን ቤተ መንግስት ሲለቁ ምስጢራዊ ዶሴዎችን ፍሎሪዳ ወደሚገኘው ቤታቸው ወደ ወሰዱበት ጉዳይ ስንመጣ ባለፈው ሳምንት ይፋ ከሆነውና የፍትህ መስሪያ ቤቱ ባስገባው የክስ ፋይል ላይ ተያይዘው ከቀረቡት ፎቶዎች አንዱ ምስጢር የሚል ምልክት የተደረገባቸው ሰነዶች ወለሉ ላይ ተበትነው ይታያሉ። ቪኦኤ ያነጋገራቸው ባለሙያዎች እንደሚሉት ሰነዶቹ ምስጢር የያዙ መሆናቸውን ፎቶዎቹ ከበቂ በላይ አሳይተዋል። ኪምበርሊ ዌሊ በአሜሪካ ዩኒቨርሲቲ የሕግ ፕሮፌሰር ናቸው።
These are documents from the photo that it's clear as crystal based on the markings on the outside.
ፎቶው ጥርት አድርጎ በግልጽ እንደሚያሳየው፣ በሰነዶቹ የውጭ ሽፋናቸውም ላይ በተደረገው ምልክት መሰረት እነዚህ ዶሴዎች ሚስጥራዊ መረጃ የያዙ ናቸው። በዚህ ላይ ምንም ጥርጥር የለም። ትራምፕ የሚሉት ሚስጥራዊነታቸው እንዲያበቃ አድርጌያለሁ ነው። ነገር ግን ሚስጥራዊነታቸው ማብቃቱን የሚገልጽ ምልክት አልተደረገባቸውም። ያ በግልጽ ካልተቀመጠ ሚስጥራዊ ነው አይደለም የሚለውን ሰው ማወቅ አይችልም።
ባለፈው ሰኔ አንድ የትራምፕ ጠበቃ በቀድሞ ፕሬዝደንት እጅ ያሉ ዶሴዎችን በሙሉ ለመንግስት ተመልሰዋል ካሉ በኋላ፣ እኒሁ ጠበቃ መልሰው የፌዴራል ምርመራ ቢሮ ሰዎች ዶሴዎቹን እንዳያዩ ለመከላከል በመሞከራቸው መርማሪዎቹ ምናልባት የቀረ ሳይኖር አይቀርም በሚል የትራምፕን መኖሪያ ድንገት ፈትሸዋል። የትራምፕ ጠበቃ ነገሩን ለመሸፋፈን መሞከራቸው ለእርሳቸውም ሆነ ለትራምፕ አደገኛ መሆኑን በብሔራዊ የጸጥታ ጉዳይ ላይ ጠበቃ የሆኑት ብራድሊ ሞስ ይናገራሉ።
What made this worse, the reason that I think this will result in an indictment, was the resistance, was the concealment.
ጉዳዩን የከፋ የሚያደርገውና እንደሚመስለኝም በወንጀል ጥፋተኛ ሊያስብል የሚችለው እንዳይታይ ለመከላከል መሞከራቸው፣ መደበቃቸው፣ ማደናቀፋቸውና በማራላጎ መኖሪያ ቤታቸው ውስጥ ያስቀመጧቸውን ዶሴዎች ቦታ መቀያየራቸው፣ በሰኔ ወር ለኤፍቢአይ ተጨማሪ ሰነድ የለም ብለው ምለው መናገራቸውና ኤፍቢአይ ግን የትራምፕ ሰዎች የደበቋቸውን ተጨማሪ ዶሴዎች ማግኘቱ ናቸው።
ባለፉት ጥቂት ሳምንታትና ወራት ወደ ተከሰቱት ጉዳዮች ስንመለስ፣ የፌዴራሉ ምርመራ ቢሮ ባለፈው ወር ባደረገው ድንገተኛ ፍተሻ ከፍተኛ ምስጢር የያዙ ዶሴዎች እንዳገኘ ሲገልጽ፣ ትራምፕ በበኩላቸው ዶሴዎቹን ከምስጢራዊነት ወደ ተራ ፋይል ደረጃ እንደመደቧቸውና በአስተማማኝ ካዝና ውስጥ እንዳስቀመጧቸው ተናግረዋል። ቤታቸው በመንግስት ሰዎች በተፈተሸ ማግስት አጋጣሚውን በመጠቀም ትራምፕ ወደ ገንዘብ ማሰባሰብ ገብተዋል። የፌዴራሉ ምርመራ ቢሮ ባለፈው ሳምንት እንዳስታወቀው በዶናልድ ትራምፕ ቤት ላይ በተደረገ ድንገተኛ ፍተሻ 11,000 የመንግስት ሰነዶችንና ፎቶዎችን በተጨማሪም 48 ሚስጥራዊ የሚል ምልክት ያለባቸው ግን ባዶ ክላሴሮችን አግኝቷል። ትናንት በዋሽንግተን ፖስት በወጣው ሪፖርት መሰረት ደግሞ ከተገኙት ዶሴዎች አንዳንዶቹ የኒውክሌር አቅምን ጨምሮ የሌላ ሀገርን ወታደራዊ ምስጢር የያዙ ናቸው። ሪፖርቱ አክሎም ዶሴዎቹ እጅግ ምስጢራዊ ከመሆናቸው የተነሳ ከፍተኛ ምስጢራዊ ሰነዶችን ማየት የሚችሉ የአገሪቱ የብሔራዊ ደህንነት ከፍተኛ ባለስልጣናት እንኳ የማያውቋቸው ጉዳዮችን የያዙ እንደሆነ ዘግቧል። ዋሽንግተን ፖስት ወሬውን ለጉዳዩ ቅርበት ካላቸው ወገኖች ማግኘቱን ቢጠቅስም የኒውክሌር ምስጢሯ ሰነዶቹ ውስጥ ተገኝቶባታል የተባለችውን ሀገር በስም አልጠቀሰም። ትራምፕ ግን ይህን ወዲያውኑ አስተባብለዋል። የኒውክሌር መረጃ የያዘ ሰነድ አለ የሚባለው ቅጥፈት ነው። ኤፍቢአይ ቤቴን ሲበረብር ለምን ከኔ ጠበቆች ጋር አብሮ አልፈተሸም? የሌለ ማስረጃ አምጥቶ ያለ ለማስመሰል ሆን ብሎ እዛ ተገኘ ለማለት ነው ብለዋል። ይህ በእንዲህ እንዳለ በትረምፕ የተሾሙ አንድ የፌዴራል ዳኛ የግል ልዩ መርማሪ በማራላጎ የተገኙ የተባሉትን ዶሴዎች ይይልኝ ብለው ትራምፕ ያቀረቡትን ጥያቄ ሰኞ ዕለት ተቀብለዋል። የ41 ዓመቷ ፌዴራል ዳኛ አይሊን ካነን ውሳኔ ያልተለመደ በመሆኑ በሌሎች የሕግ ባለሙያዎች ተብጠልጥሏል። የወንጀል ምርመራውንም ያዘገየዋል የሚል ስጋት አስከትሏል። በዚህ ሁሉ መሃል ግን ሶስት ምርመራ በመንግስት እየተካሄደባቸው ያሉት ዶናልድ ትራምፕ ክሶቹን ሁሉ ያስተባብላሉ። የተቀነባበረ ዘመቻ እየተካሄደባቸውና ጉዳዩ ፖለቲካዊ መሆኑን ደጋግመው ይገልጻሉ። በሚሊዮን ከሚቆጠሩ ደጋፊዎቻቸውም በሚሊዮን የሚቆጠር የገንዘብ መዋጮ ይሰበስባሉ።